ጌታ አብሬያችሁ ቆያለሁ። የግብርና ዘርፍ በኢኮኖሚ ላይ ያለውን አበርክቶ ለማሳደግ ባለሀብቱን በዘርፉ በስፋት ማሳተፍ እንደሚገባ ተገለጸ። የኢኮኖሚ መዋቅራዊ ሽግግር በሚል ርዕስ ሰባተኛው ስለ ኢትዮጵያ የፓናል ውይይት በኢትዮጵያ ፕሬስ ድርጅት አዘጋጅነት በአዳማ ተካሂዷል። መለስ አምዴ ተጨማሪ አለው።
በኢትዮጵያ ፕሬስ ድርጅት አዘጋጅነት የሚካሄደው ስለ ኢትዮጵያ የፓናል ውይይት ሰባተኛው ዙር የኢኮኖሚ መዋቅራዊ ሽግግር በሚል መሪ ቃል በአዳማ ከተማ ተካሂዷል። የመንግስት የስራ ኃላፊዎች፣ የኢኮኖሚ ባለሙያዎች፣ ባለሀብቶችና ባለድርሻ አካላት በተሳተፉበት የፓናል ውይይቱም ከዚህ ቀደም በኢኮኖሚው ዘርፍ ላይ የሚስተዋሉ ችግሮችን በመለየት የተቀመጡ የቀጣይ አቅጣጫዎችና ለኢኮኖሚው ዘርፍ መሰረት የሆነውን ግብርናውን ለመደገፍ እየተከናወኑ ያሉ ተግባራትም ተጠቁመዋል።
ከለውጡ ማግስት አዎ አርሶ አደሩ ላይ ማተኮር አለብን። ግን አርሶ አደሩ እዛው የቁጥቁጥ ያችን አጥሮ ያስቀመጣትን የተቆረጠች መሬት ላይ ቁጭ ብሎ ምርታማነት መጠበቅ ሳይሆን ወደ ዘመናዊ ግብርና እንዲያስብ at least cluster እናርገው፣ አንድ ላይ መስራት እንችል እናርገው። ከዛ ግብርናውን ማዘመን ይቻል። ያ የዘመነ ግብርና ደግሞ በአንድ በኩል ቀደም የተነሳውን ምርታማነት የማሳደግ ነገርን ያመቻቻል። በሌላ በኩል ደግሞ ራሱ ለሚቀጥለው ሴክተር ለመሄድ ሀሳብ ያመጣል።
በ10 ዓመቱ መጨረሻ እንግዲህ የተለያዩ ዘርፎች ከጠቅላላ የሀገር ውስጥ ምርት ላይ ይኖራቸዋል ተብሎ የተቀመጠው ድርሻ እንደው ለምሳሌ ለማንሳት ያክል ግብርናው ዘርፍ አሁን ካለበት ወደ 32% ድርሻ ወደ 22% ድርሻ ይቀንሳል። ይሄ ማለት የግብርና importance ይቀንሳል ማለት አይደለም። ግን ግብርና በጥሬው ከሚኖረው ድርሻ እሴት ወደ ተጨመረበት ድርሻ ይቀይራል ማለት ነው።
የግሉ ዘርፍ በመወከል በፓናል ውይይቱ ላይ የተሳተፉት አቶ በላይነህ ክንዴ ኢኮኖሚውን ለማሳደግ ባለሀብቱ ኃላፊነቱን ሊወጣ ይገባል ብለዋል።
እኛም ከተማ አካባቢ የሚሰሩትን የ service ነገሮችን መስራት ነው እንጂ ወደ ታች ወርደን ግብርናውንና ኢንዱስትሪውን challenge ያለበት ቦታ መግባት አንፈልግም። ይህም መለወጥ አለበት። አገራችንን ምንወድ ከሆነ ከ challenge መነሳት አለብን። ማንኛውም አቅሙ የፈቀደለት ሰው ሁሉ በሚችለው መንገድ ሀገሩን ካልረዳ፣ ለሀገሩ እድገት ካልሰራ ውጤታማ ልንሆን አንችልም።
ጠንካራ ኢኮኖሚን ለመገንባት የግሉ ዘርፍ ማሳተፍ ተገቢ መሆኑን የተገለጸ ሲሆን በኢኮኖሚ መዋቅራዊ ሽግግር የሚስተዋለውን ለውጥ መደገፍ ያስፈልጋል ተብሏል።
በጣም ብዙ የሜካናይዜሽን ግብርናውን ለማዘመን የሚረዱ ማሽኖች በቀረጥ ነፃ እንዲገቡ መደረጉ ትልቅ የፖሊሲ ውሳኔ ነው። ከመንግስት የሚሰበስበውን ገቢ አሳልፎ የሰጠበት ብለን ልንወስድ እንችላለን። አይደለም፣ ገቢ ያስፈልጋል፣ ግን ግብርናው ላይ invest የምናደርገው ይበልጣል፣ ዞሮ ይከፍለናል በሚል ወደ 620 የሚሆኑ ከትራክተር ጀምሮ እስከ ትንንሽ የሜካናይዜሽን እቃዎች ከግብር ነፃ፣ ከታክስ ነፃ፣ duty free እንዲገቡ ተደርጓል። ይሄ ትልቅ ለውጥ አምጥቷል።
ይሄ ሀገር ሌላ ብዙ አቅም ደግሞ አለው። እነዛን አቅሞችም አብረን እያሳደግን ካልመጣን በስተቀረ ያ እስኪደርስ 5 ዓመት 10 ዓመት ከጠበቅን አይሳካልንም። ለምሳሌ manufacturing፣ ይሄ major policy shift ነው። አንዱ ስለ import ብዙ አንስታቸዋል። ሌላው የኛ የ industrial policy ትልቁ ችግሩ የነበረው ዱልዱም ነበር። ወደ ሀገር ውስጥ የሚገባውን ያበረታታል፣ ሀገር ውስጥ የሚመረተውን ግን አያበረታታም። በአንድ የእሴት ሰንሰለት ብታየው ሀገር ውስጥ እሴት የሚጨምርበትን በታክስ ማበረታታት ሲገባን በታሪፍ አናበረታታም ነበር። ይህንን completely overhaul ነው ያደረገው የሀገር በቀል ኢኮኖሚ ማሻሻያው completely ነው የቀየረው።
በሰባተኛው የስለ ኢትዮጵያ ዝግጅት ላይ ታሪካዊ ክስተቶችን የሚያስታውስ የፎቶ አውደ ርዕይ በኢትዮጵያ ፕሬስ ድርጅት ተዘጋጅቶ ለእይታ ቀርቧል። የውይይቱ ተሳታፊዎችም በአዳማ ከተማ የአረንጓዴ አሻራ ችግኝ ተከላ አካሂደዋል።
የሲሚንቶ ግብይትና ስርጭት መመሪያን በማይተገብሩ አካላት ላይ እርምጃ እንደሚወስድ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የሲሚንቶ ግብይትና ስርጭት መመሪያ ቁጥር 908/2014 ከሐምሌ 5 ቀን 2014 ጀምሮ ተግባራዊ ቢደረግም ከስርጭት ትስስርና ከመሸጫ ዋጋ ጋር ተያይዞ ለተጠቃሚው የደረሰ አለመሆኑን ሚኒስቴሩ አስታውቋል። በተደረገው ክትትልም ሲሚንቶ ከተቀመጠው የስርጭት መመሪያ ውጭ ከፋብሪካዎች እየወጣ በተለያዩ መጋዘኖችና የሽያጭ ቦታዎች እንደሚገኝ ሚኒስትሩ አረጋግጧል። በመሆኑም በክልሉና ከተማ አስተዳደሩ ከሚመለከተው የጸጥታ ተቋም ጋር በመቀናጀትና የሲሚንቶ ግብይት ቁጥጥር ቡድን በማሰማራት ከመመሪያ ውጭ እየተከናወነ የሚገኘውን ህገወጥ የሲሚንቶ ግብይት ጥብቅ ክትትልና ቁጥጥር በማድረግ አስቸኳይ ተገቢ እርምጃ እንደሚወስድ የንግድና ቀጠናዊ ትስስር ሚኒስቴር አሳስቧል። ተጠቃሚው የሲሚንቶ ምርትን ለማግኘት እንዲችል ለስርጭት የተመረጡ አካላት በአስቸኳይ ምርቱን ከፋብሪካው በመቀበል በተላለፈው ጊዜያዊ የመሸጫ ዋጋ እንዲያቀርቡም ሚኒስትሩ አሳስቧል። የገንዘብ ሚኒስቴር ከአፍሪካ ልማት ባንክ ጋር የ44.4 ሚሊዮን የአሜሪካን ዶላር ወይም 2.3 ቢሊዮን ብር ከሁለት ድጋፍ ስምምነቶችን ተፈራርሟል። የመጀመሪያው የ40 ሚሊዮን ዶላር የገንዘብ ድጋፍ በአፍሪካ ቀንድ ተጽዕኖ የሚቋቋም የምግብና ስርዓተ ምግብ ዋስትና ለመገንባት እንደሚካሄድ ፕሮግራም ትግበራው የሚውል ነው። ሁለተኛው 4.4 ሚሊዮን ዶላር የድጋፍ ስምምነት ደግሞ የማክሮ ኢኮኖሚ አስተዳደርን ለማጠናከር ለተቋማዊ ድጋፍ ፕሮጀክት ትግበራ ጥቅም ላይ ይውላል። ስምምነቱን የተፈራረሙት የገንዘብ ሚኒስቴር ዴኤታ ሰመሪታ ሰዋሰውና የአፍሪካ ልማት ባንክ ምክትል ዋና ዳይሬክተርና የኢትዮጵያ ስራ አስኪያጅ ዶክተር አብዱል ካራማ ናቸው። የገንዘብ ድጋፎቹ የዜጎችን የኑሮ ደረጃ ለማሻሻልና ተቋማዊ አቅምን ለመገንባት እንደሚውሉ የገንዘብ ሚኒስትር ዴኤታ ሰመሪታ ሰዋሰው አስረድተዋል።
Living conditions through food and nutrition security, increasing resilience.
የመጀመሪያው የገንዘብ ስምምነት በአፍሪካ ቀንድ ተጽዕኖ የሚቋቋም የምግብና ስርዓተ ምግብ ዋስትና ፕሮግራም ለመገንባት ለሚደረገው ትግበራ የሚውልና ሴቶችንና ወጣቶችን ጨምሮ የኑሮ ሁኔታን ለማሻሻል፣ ምግብና የስርዓተ ምግብ ዋስትናን ለማረጋገጥ፣ ተጽዕኖን የመቋቋም አቅምን ለመጨመር እንዲሁም በቆላማ የሀገሪቱ አካባቢዎች ሰላምና ደህንነትን ለመጠበቅ ለሚደረገው ጥረት ድጋፍ የሚሆን ነው። ሁለተኛው ስምምነት ደግሞ የሕዝብ ኢንቨስትመንትን ምርምርና ፖሊሲ ትንተናን መሰረት በማድረግ በአግባቡ ለማስተዳደር የመንግስት የማክሮ ኢኮኖሚያዊ ተቋማትን አቅም ለማጠናከር የሚውል ነው።
ሪፖርተራችን መሐመድ ረህመቶ እንደዘገበው የአፍሪካ ልማት ባንክ ምክትል ዋና ዳይሬክተርና የኢትዮጵያ ስራ አስኪያጅ ዶክተር አብዱል ካማራ በበኩላቸው ባንኩ የረዥም ጊዜ የኢትዮጵያ አጋር መሆኑን ጠቁመው አጋርነቱን እንደሚቀጥልም ገልጸዋል።
Today we continue to see a resilient economy.
ምንም እንኳን ፈታኝ ሁኔታዎች ቢኖሩም የኢትዮጵያ ኢኮኖሚ ተጽዕኖ ተቋቁሞ ዛሬም መቀጠሉን አይተናል። በአፍሪካ ልማት ባንክና በኢትዮጵያ መካከል የረዥም ጊዜና ስትራቴጂካዊ አጋርነት ለመገንባት የምናደርገውን የጋራ ጥረት ቀጣይነት ማየት እንፈልጋለን። የዛሬው ስምምነት አጋርነታችንና ድጋፋችን ወደ ተሻለ ደረጃ ለማድረስ እንደ መልካም አጋጣሚ ከተጠቀምንበት ትልቅ መሰረት ይሆናል። የአፍሪካ ልማት ባንክ የሀገሪቱን ጥረቶች በቀጣይነት ለመደገፍ ቁርጠኛ መሆኑንና ስትራቴጂያዊ ተሳትፎ ላይ ትኩረት አድርገን ለመቀጠል ያለንን ፍላጎት ለመግለጽም እወዳለሁ። የፕሮጀክቶቹ ትግበራና የተሳትፏችን ቀጣይነት ውጤታማ እንደሚሆንም ተስፋ አድርጋለሁ።
ከውጭ የዜና ምንጭ ወዳገኘናቸው ዘገባዎች ስናልፍ ዚምባብዌ የዋጋ ንረትን ለማረጋጋት ይረዳል የሚል የወርቅ ሳንቲሞችን ስራ ላይ አዋለች። የሀገሪቱ ማዕከላዊ ባንክ ሳንቲሞቹን ማሰራጨት የጀመረ ሲሆን በመጀመሪያው ዙር 2000 የወርቅ ሳንቲሞች በውጭ ሀገር ታትመዋል። ሳንቲሞቹ በቀጣይ በዚምባብዌ እንደሚመረቱም ተገልጿል። 22 ካራት የወርቅ ሳንቲሞቹ በሰኔ ወር 191% ከደረሰው የዋጋ ንረት ጫና ህብረተሰቡን መታደግ እንደሚችሉ የዚምባብዌ ማዕከላዊ ባንክ ኃላፊዎች ገልጸዋል። አንድ የወርቅ ሳንቲም 1824 የአሜሪካን ዶላር ምንዛሬም አለው የተባለ ሲሆን ሳንቲሙን የሚገዙ አካላትም ወደ ጥሬ ገንዘብ መለወጥ እንዲሁም በሀገሪቱ ውስጥ ሆነ በውጭ ሀገራት መሸጥ እንደሚችሉም ተገልጿል። ይሁንና የወርቅ ሳንቲሙ ጥቂት የዚምባብዌ ኢንቨስተሮችና ባለሀብቶች ተጠቃሚ ቢያደርግም አብዛኛው የሀገሪቱ ሕዝብ የወርቅ ሳንቲሙን ከማዕከላዊ ባንክ የሚገዛበት አቅም የለውም ነው የተባለው። ምክንያቱ ደግሞ ያለውን ጥቂት ገንዘብ ምግብና መሰረታዊ ነገሮች ላይ ለመግዛት ስለሚያውለው ነው። የዚምባብዌ መንግስት የወርቅ ሳንቲሙ የአሜሪካን ዶላር ተፈላጊነት ለመቀነስና ኢኮኖሚውን ለማረጋጋት ይጠቅማል ሲል፣ ህዝቡም የማዕከላዊ ባንክ አዲስ ሀሳብ ምናልባትም ያለውን የኑሮ ጫና ከቀነሰ በማለት በተስፋ እየተጠባበቀ ነው ሲል አልጀዚራ ዘግቧል።
ዓለም አቀፉ የገንዘብ ተቋም አይኤምኤፍ የተያዘው የፈረንጆቹ ዓመት የዓለም ኢኮኖሚ እድገት ትንበያውን ወደ 3.2% ዝቅ አደረገ። ተቋሙ የእድገት ትንበያውን ባለፈው ሚያዝያ ወር ከነበረው በ0.4% ነው ዝቅ ያደረገው። ለወትሮ በኮቪድ ወረርሽኝና የሩሲያና ዩክሬን ጦርነት ተጽዕኖ ስር የሆነው የዓለም ኢኮኖሚ አሁን በከፍተኛ የዋጋ ግሽበት ተጎጂ መሆኑም ተገልጿል። አይኤምኤፍ የኢኮኖሚ ምልከታውን ይፋ ያደረገው በዋናነት የዓለማችን ግዙፍ ኢኮኖሚ የሆኑትን አሜሪካና ቻይና፣ የአውሮፓ ሀገራትን መሰረት በማድረግ ነው። አሜሪካ ዋነኛ የአውሮፓ ግዙፍ ኢኮኖሚ ባለቤቶች አሁን ላይ በተከሰተው ከፍተኛ የዋጋ ግሽበት ተጎጂ ሆነዋል። ቻይናም ዳግም ባገረሸው የኮቪድ ወረርሽኝ ኢኮኖሚ ጫና ውስጥ ወድቃለች። የአይኤምኤፍ ትንበያ እንዳመለከተው በተያዘው የፈረንጆቹ ዓመት የበለጸጉ ሀገራት ኢኮኖሚ በ2.5%፣ ታዳጊ ሀገራትን ደግሞ በ3.6% እንደሚጎዳም ይጠበቃል። ዘገባው የሲጂቲኤን ነው። ተመልካቾቻችን፣ ለምሽቱ የያዝናቸው የቢዝነስ ዘገባዎች ይህንን ይመስላሉ።